የሩሲያው ፕሬዝዳንት ቭላዲሚር ፑቲን ለዩክሬን ጦርነት መባባስም ሆነ ለዓለም የኢኮኖሚ ቀውስ ተጠያቂዎቹ ምዕራባውያን ናቸው ይላሉ። አንድም ለዩክሬን ጦር መሳሪያ በማስታጠቅ፣ በሌላ በኩል በሩሲያ ላይ ሰፊ ማዕቀብ በመጣል። እናም ጦርነቱ እንዲቆምና ኢኮኖሚው እንዲረጋጋ ምዕራባውያኑ ሀገሮች ሰልፋቸውን ሊያስተካክሉ ይገባል ነው ያሉት የሩሲያው ፕሬዝዳንት። የጦርነቱ መዘዝ ደግሞ በአንድም ሆነ በሌላም የሁሉንም በር ማንኳኳቱ አልቀረም። ዓለም በነዳጅ ዋጋ መናር፣ በምግብ ቀውስ ከፍተኛ ችግር ላይ ስለመውደቁ ተደጋግሞ ይሰማል። አሜሪካና ብሪታንያን ጨምሮ የአውሮፓ ሀገሮች በቢሊዮኖች የሚቆጠር ዶላር መድበው ለዩክሬን መሳሪያ ሲልኩ ጫናው የራሳቸውን ጓዳ መልሶ እንደሚያንኳኳ ሊረዱ አልቻሉም ወይም እንዳላዩ አልፈውታል ይላሉ የኢኮኖሚ ባለሙያዎች። የአሜሪካው ፕሬዝዳንት ጆ ባይደንና የብሪታንያው ጠቅላይ ሚኒስትር ቦሪስ ጆንሰን ለዩክሬን ከፍተኛ የመሳሪያና የገንዘብ ድጋፍ ሲሰጡ ሕዝባቸው ድረስ የተስተጋባውን የጦርነቱን ወላፈን ማብረድ ግን አልቻሉም። የዓለም የነዳጅ መወደድን ተከትሎ በአሜሪካና በሌሎች የምዕራብ ሀገሮች የታየው የዋጋ ግሽበት ካለፉት አስርት ዓመታት ወዲህ ከፍተኛ እንደሆነ ሲነገር ቆይቷል። በተለይ በዩናይትድ ስቴትስ ዓመታዊው የዋጋ ግሽበት ከ4.7% በላይ ሲጨምር በብሪታንያ ከ2.5 አልዘለለም ነው የተባለው። በአሜሪካና በሌሎች የቡድን ሰባት ሀገሮች የታየው ከፍተኛ ግሽበት ባለሙያዎች እንደሚሉት ኮሮና ካደረሰው ጉዳት ጋር የአሁኑ የዩክሬን ጦርነት ተደምሮ ያመጡት ውጤት ነው። የአሜሪካ ማዕከላዊ ባንክ በ30 ዓመታት ውስጥ ታይቶ ያልታወቀ የተባለ የወለድ መጠን ይፋ አድርጓል። የአሁኑ ከፍተኛ የብድር ወለድ መጠን በአሜሪካም የዋጋ ግሽበት መታየቱን ተከትሎ የመጣ ነው። የወለድ ጭማሪው ካለፈው መጋቢት ወዲህ ለሶስተኛ ጊዜ የተደረገ መሆኑን ሮይተርስ ዘግቧል። ከ1.5 ወደ 1.7% ጭማሪ። የባንኮች የወለድ መጠን ከዚህ በላይ እንደሚጨምር ይጠበቃል ይላሉ ባለሙያዎች። በኢኮኖሚው ላይ ጫና የሚያሳድር፣ ስራ አጥነትን የሚያባብስ፣ የሸማቹን ኪስ የሚጎዳ የባንኮች የብድር ወለድ ጣሪያም እስከ ተያዘው የፈረንጆች ዓመት ማብቂያ ከ3% በላይ እንደሚደርስና ይህም ቤት በዱቤ ገዢዎችንና ሌሎች የብድር ተጠቃሚዎችን እንደሚጎዳ ይነገራል። የሸቀጦች ዋጋም የ8ና 9% ጭማሪ በሚታይባት ብሪታንያም ማዕከላዊው ባንክ የብድር ወለድ ጭማሪ ማድረጉን አስታውቋል። የአሁኑ ጭማሪ ካለፈው ታህሳስ ወዲህ ለአምስተኛ ጊዜ ሲሆን የ1.5% ከፍታ አስመዝግቧል። ከ2009 እንደ አውሮፓውያኖቹ አቆጣጠር ወዲህ ለመጀመሪያ ጊዜ። ብራዚል፣ ካናዳና አውስትራሊያም በተመሳሳይ የባንክ የብድር ወለድ መጠናቸውን ከፍ ማድረጋቸው ይነገራል። የአውሮፓ ማዕከላዊ ባንክም ዝርዝር እቅዶችን ወደፊት ይፋ እንደሚያደርግ ይጠበቃል ነው ያለው ሮይተርስ በዘገባው። በዩናይትድ ስቴትስ ከ40 ዓመት ወዲህ ፈጣን የተባለ የ8.6% የዋጋ ግሽበት ባለፈው ወር መመዝገቡ የሀገሪቱን ባለስልጣናት ወደ ማካካሻ እርምጃዎች እንዲገቡ አድርጓቸዋል ነው የሚባለው። ኢግናሲዮስ ሎፔዝ ይባላል። በአሜሪካም ቦስተን የምግብ ቤት ባለቤት ነው። ያለፉትን 18 ወራት የምግብ ዋጋ እየጨመረ እንጂ ሲቀንስ አላየሁም ይላል። በተወሰኑ ዕቃዎች ላይም የአቅርቦት ችግር አለ። ግራ የሚያጋባና ሊቆም ያልቻለ በሽታ። አሁን ባለው ሁኔታ ደንበኞቼን ይዤ ለመጓዝ እንኳን አቅም እያጣሁ ነው። ጨመረ የተባለው የባንክ የብድር ወለድ መጠን መፍትሄ ያመጣል ብዬ አላምንም፣ ለአበዳሪዎች የገንዘብ መሰብሰቢያ መንገድ እንጂ ብሏል ሎፔዝ ለቢቢሲ ሲናገር። የብሔራዊ ባንክ ገዢው ጄሮም ፖዌል አገሪቱ የወለድ ጭማሪውን የመቆጣጠር አቅም እንዳላትና የሥራ ዕድሎች እየሰፉ መሆናቸውን ገልጸዋል። ተንታኞች በሌላ በኩል ግን አሁን ያለው የ3.6% የሥራ አጥነት ቁጥር እየጨመረ እንደሚሄድና በ2024 ከ4% በላይ እንደሚደርስ ይናገራሉ።